ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል በኬንያ ድንበር አካባቢ ተኩስ ተቀሰቀሰ። ተኩሱን ኦነግ እንደቀሰቀሰው ቢቢሲ ዘግቧል። በምስራቅ ወለጋ ኪረሙ ወረዳ መንግስት አማራውን በሸኔ ለማስጠቃት እያሴረ መሆኑን ነዋሪዎች ተናገሩ። አባ ሳሙኤል የሚገኙት የአዲስ አበባ ወጣት እስረኞች በሙሉ የአድዋ ቲሸርታቸውን ተቀሙ። እንዲሁም ዋስትና የተፈቀደላቸው ሴት እስረኞች ዛሬ ይፈታሉ ተብሎ ይጠበቃል። ኤርትራ በኢትዮጵያ ለሚገኘው ኤምባሲ ቋሚ ጉዳይ አስፈጻሚ መሾሟ ምንም ሌላ የተለየ ትርጉም የለውም አለች። ከሳውዲ አረቢያ ጅዳ 269 ህጻናትን ጨምሮ 1270 ዜጎች ወደ ሀገራቸው ተመለሱ። እነዚህና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜ አብራችሁን ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ። በኬንያ ድንበር አካባቢ ተኩስ ተቀሰቀሰ። ተኩሱን ኦነግ እንደቀሰቀሰው ቢቢሲ ዘግቧል። ኦነግ በኬንያ ስልጠና እንደሚያገኝ ሲሰማ ቆይቷል። ባለፈው ዓመት ጠቅላይ ሚኒስትር አብይ አህመድ ከኬንያ አቻቸው ጋር ኡሁሩ ኬንያታ ጋር ተገናኝተው አልሸባብንና ኦነግን በጋራ ታግለን እንቀብራቸዋለን ብለው ነበር። ከሰሞኑም ፊልድ ማርሻል ብርሃኑ ጁላ በኬንያ ነበሩ። ሁለቱ ሀገራት የጋራ ደህንነታቸውን ለማስጠበቅ ስምምነት ፈጥረዋል። የኢትዮጵያ መንግስትም በኦነግ ላይ እዘምታለሁ ብሎ ነበር። ዘመቻቸውን ተከትሎም ኦነግ በኬንያ አቅራቢያ በንግድ ከተማዋ ሞያሌ ላይ ጦር ቀስቅሷል። ኦነግ ድል እየተቀናጀው ነው ብሏል። የሀገር መከላከያ ሰራዊት ግን ኦነግ እጅ እየሰጠና እየተደመሰሰ ነው ብሏል። ጨፌ ኦሮሚያ ኦነግን በአንድ ወር ለመደምሰስ ምክክር ማድረጉ ይታወሳል። በሞያሌ የተቀሰቀሰው ጦርነት የኦነግን ኃይል እየበታተነውና ኦነግ ድንበር እንዳይሻገር የሚያደርግ ነው። ኦነግ በደቡብ ሆነ በሰሜን ሱዳን ትጥቅ ያገኛል። በተለይም ከጉምዝ ታጣቂ ጋር ሆኖ በመተከል በኩል ከሱዳን ብሉ ናይል ግዛት ትጥቅ እንደሚያገኝ ሲነገር ቆይቷል። የኬንያው እየተዘጋበት ነው። የኬንያ ኃይልም ኦነግን ለማጥፋት በተጠንቀቅ ላይ እንደሚገኝ እየተዘገበ ነው። ኦፌኮ ግን ከኦነግ ሸኔ ጋር ጦርነት ላይ ጦርነት ሳይሆን ድርድር ይቅደም እያለ ነው። መንግስት ግን ከአሸባሪ ድርጅቶች ጋር ድርድር የለም ሲል ቆይቷል። በምስራቅ ወለጋ ኪረሙ ወረዳ ሀሮ አዲስ ዓለም ቀበሌ የመንግስት የጸጥታ አካል የሆነው መከላከያ ሸኔን ለማጥፋት በመጀመሪያ እናንተ ከኦሮሞ ማህበረሰብ ጋር እርቅ መፈጸም አለባችሁ ብሎ የ17 ቀበሌዎች ነዋሪ አማራዎችን ካሰባሰበ በኋላ የአማራ ልጆችን ትጥቅ ማስፈታት እንደጀመረ ነዋሪዎቹ ተናግረዋል። ነዋሪዎቹ እንደነገሩን እርቁ ከተፈጸመ በኋላ የዞን አመራሮች ኦነግ ሸኔንና አማራውን እኩል ወንጀለኛ ለማድረግ እየሞከሩና በአካባቢው የተሰማራው መከላከያም የእነዚህን አመራሮች ፍላጎት ለማሟላት እየሰራ ነው ብለዋል። የዞን አመራሮቹ አማራዎች በሸኔ እንዲጠቁ ፍላጎት እንዳላቸው ነዋሪዎቹ ተናግረዋል። መረጃ የሰጡን አካላት እንዳሉት አማራው እየሞተ ራሱን ለመከላከል የሚያደርገው ትግል ሊታዘንለት እንጂ እንደ ወንጀለኛ ሊያስፈርጀው አይገባም ብለዋል። ነዋሪዎቹ ኦነግ ሸኔ እየተደራጀ ነው፣ በርካታ ወንድሞቻችን እየታገቱ እየተገደሉ ነው። ሸኔ አግቶ ብር ይጠይቅና ብሩን ተቀብሎ ሰዎችን ይገድላቸዋል። መከላከያ በየዕለቱ እየመጣ የሚያንገላታው እኛን እንጂ ሸኔዎችን አይደለም። ያሉበትን ስናመላክታቸው ወደ ቦታው አይሄድም ብለዋል። መንግስት እንደ ዜጋው የሚቆጥረን ከሆነ የዘጋብንን መንገድ ከፍቶ ወደ ክልላችን በሰላም ያስገባን ሲሉም ጥሪያቸውን አስተላልፈዋል። ሌላው ነዋሪ እንዳሉት በኪረሙ ወረዳ ባጀን ቀበሌ ነዋሪ የሆኑት ግለሰብ ከትናንት በስቲያ ለሰላም ማስከበር በሚል ሰበብ መከላከያ ወደ አካባቢው አቅንቶ 45,000 ብር ዘርፏቸው መውጣቱን ገልጸውልናል። ገንዘቡን ቤት ሰብሮ ይዞት የወጣውም ሻለቃ ደረሰ የተባለ የመከላከያ አባል መሆኑን ነግረውናል። በወለጋ ዛሬም የአማራው በሰቆቃ መኖሩን ቀጥሏል። መንገድ ዝግ ነው። መንግስትም ለአካባቢው እንደወትሮው ትኩረት እየነፈገው ነው። መንገድ ይከፈትልን፣ ሌላው ትርፍ ነው ሲሉ መንግስትን ወቅሰዋል። ነዋሪዎቹ የሚሉት ኦነግ ሸኔን ለማጥፋት መንግስት ምንም ቁርጠኝነት የሌለው ብቻም ሳይሆን የአካባቢው ነዋሪ ቡድን ያለበት ቦታ ሲጠቆም የመንግስት የጸጥታ ኃይሎች ጥይት ቀድመው በመተኮስና ምልክት በመስጠት እንዲሸሹ ያደርጋል ብለው በምሬት ገልጸዋል። ወደ ቀጣዩ መረጃ ሳልፍ አባ ሳሙኤል እስር ቤት ያሉት የአዲስ አበባ ወጣቶች ባለፈው እሁድ በግምት ከጠዋቱ 12 ሰዓት ላይ ከተኙበት ተቀስቅሰው ከየክፍሎቻቸው እንዲወጡ ከተደረጉ በኋላ ከግቢው ውጭ የመጣ ልዩ ፖሊስ ኃይል ልብሶቻቸውን በሙሉ አገላብጦ የአድዋ ቲሸርቶችን ለይቶ ወስዷቸዋል። እንደሚታወሰው ባለፈው ቅዳሜ ወጣቶቹ የአድዋ ቲሸርት ለብሰው ፍርድ ቤት እንዳይሄዱ ከተከለከሉ በኋላ በዕለቱ ጉዳዩ ዳኛ ፊት ቀርቦ ክርክር ከተደረገበት በኋላ ወጣቶቹ የፈለጉትን ቲሸርት ለብሰው ማክሰኞ መጋቢት 27 2014 ዓ.ም ፍርድ ቤት እንዲቀርቡ ትዕዛዝ ተሰጥቶ ነበር። ፖሊስ ቲሸርቶቹን በኃይል የቀማው በእልህ ፍርድ ቤቱን ትዕዛዝ ላለማክበር መሆኑ ነው። በተደጋጋሚ እንደሚታየው ፖሊስ ሕግን ማክበር እንደ ድክመት በመቁጠር የኃይል እርምጃዎችን መውሰድ ከህወሓት ዘመን አንስቶ የተላበሰው የቆየ አሰራር ሆኗል። ይህ በእንዲህ እንዳለ ባለፈው ቅዳሜ ፍርድ ቤት ቀርበው የዋስትና መብት የተፈቀደላቸው ማህሌት እሸቱ፣ መዓዛ ታደሰ፣ ሶስና ፈቃዱ እና ሊዲያ አበበ ዛሬ ሰኞ ይፈታሉ ተብሎ ይጠበቃል። ወደ ሌላ መረጃ ሳልፍ፣ አዲሱ ሹመት በቋሚ ጉዳይ አስፈጻሚ ደረጃ መሆኑ ምንም ሌላ ትርጉም የለውም ያለው በአዲስ አበባ የሚገኘው የኤርትራ ኤምባሲ በመላው ዓለም የሚሰራበት ጉዳይ ነው ብሏል። ኤርትራ በየትኛውም ዓለም ካላት ኤምባሲ ትልቁ ኢትዮጵያ የሚገኘው መሆኑን የሚገልጸው ኤምባሲው በመሪዎች ደረጃም ሆነ በህዝብ ለህዝብ መሀል ያለው ግንኙነት ጠንካራ መሆኑን ገልጿል። ኤርትራ ከቀናት በፊት አቶ ቢንያም በርሄ በኢትዮጵያ የኤርትራ ጉዳይ ፈጻሚ አድርጋ መሾሟ ይታወሳል። ሹመቱ አምባሳደር ሰመረ ርዕሶም የስራ ጊዜያቸውን አጠናቀው ከተሰናበቱ በኋላ የመጣ ሲሆን ኤርትራ ከአምባሳደር ይልቅ ለምን ጉዳይ አስፈጻሚ እንደመደበች የተገለጸ ነገር አልነበረም። ዛሬ በኤምባሲዋ በኩል በሰጠችው ማብራሪያ ምንም የተለየ ትርጉም የለውም ብላለች። በሌላ መረጃ በዛሬው ዕለት ከሳውዲ አረቢያ ጅዳ በተደረጉ 3 በረራዎች 269 ህጻናትን ጨምሮ 1270 ዜጎች ወደ ሀገራቸው ተመልሰዋል። በሳውዲ አረቢያ በሪያድ እና ጅዳ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን የመመለስ ተግባር መቀጠሉን የውጭ ጉዳይ ሚኒስቴር አስታውቋል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጄኔራል የስራ ኃላፊዎች አቀባበል አድርገውላቸዋል። በሳውዲ አረቢያ እስር ቤቶችና ማዕከላት ውስጥ ያሉ ዜጎችን ወደ ሀገር ቤት ማምጣቱ በሳምንት ለ3 ቀናት በቀን 3 ጊዜ በሚደረግ በረራ የመመለሱ ስራ እንደሚቀጥልም ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። ክቡራን የዚህ ቻናል አድማጮች፣ ለሰዓቱ ብታደምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።